ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። ከመዲናችን አዲስ አበባ ጥቂት ኪሎ ሜትሮችን በመራቅም በምስራቁ የሀገራችን ክፍል አዋሽ 7 ላይ ተገኝተናል። እዚህ አዋሽ 7 ያመጣን ዋነኛ በዓል ደግሞ የአረፋ በዓል ነው። ይህ በጀርባ የምትመለከቱት መስጊድ ናስሪ 150 ዓመታትን የእድሜ ባለጸጋ ነው። የአረፋን በዓል ከዚህ መስጊድ የተለያዩ ዝግጅቶችን በማዘጋጀት ስለ መስጊዱ ታሪክና ስለ ሌሎችንም እያወራን አብረን በጋራ ቆይታ እናደርጋለን። በድጋሜ ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። ስለ መስጊዱ ታሪክ አብረውን እየነገሩን ቆይታ የሚያደርጉት ደግሞ ሼህ አረቦ ሀምዛ ናቸው። እንኳን አደረሶት ሼህ አረቦ። እንኳን አደረሶት በድጋሜ። እንግዲህ የአረፋን በዓል ለማክበር ነው እዚህ አዋሽ 7 ላይ የተገኘ ነው። አረፋ በዓል አከባበር በአዋሽ 7 ላይ ምን ይመስላል?
አረፋ በዓል እንግዲህ በአዋሽ 7 ላይ በጣም የደመቀ ነው። ሴቱም ወንዱም ሁሉም ነው የሚወጣው። ጠዋት በ1 ሰዓት በ12 ሰዓት መውጣት ይጀምራል። ኢዱ 2 ሰዓት ተኩል አካባቢ ሶላቱ ይሰገዳል። በዛ ጊዜ ማንም ልጅም ሴትም ምንም አይቀርም፣ ሁሉም ይሄዳል እና በደስታ ነው በጣም የሚወጣው እና እርድም ይታረዳል። እርዱ የሚታረደው ተሶላቱ በኋላ ነው እና ይሄን ይመስላል።
መልካም፣ እንግዲህ ይህንን መስጊድ በተለይ መስጊድ ናስሪን ዛሬ ልንጎበኝ ነው። ከ150 በላይ የእድሜ ባለጸጋም ነው ይህ መስጊድና በአካባቢውም በስፋቱም ትልቅ እንደሆነ ነግረውኛል። Center ላይ ምን ያለው ወደ መስጊዱ ግቢ እንገባለን። ከመግባታችን በፊት ግን አንድ የእስልምና እምነት ተከታይ በር አካባቢ ላይ ምን ያደርጋል? ከዛ ወዴት ነው የሚሄደው? እስቲ እዚህ አካባቢ የሚደረገውን ስርዓት።
የእስልምና እምነት ተከታይ መጀመሪያ ውሃ ይይዛል። ተዛ ውሃ ይዞ ወደ መጠዳጃ ቤት ይገባል። ተዛ ተወጣ በኋላ ውዱ አድርጎ ወደ መስጊድ ነው የሚገባው። እኔ ያለኝ ኃላፊነት እዚህ ላይ ለ25 ዓመት ያህል የመስጊዱ ኮሚቴ ነኝ፣ ገንዘብ ያዥ ነኝ እና የሁሉ ንብረት በዚህም በቀኝም መገራ የሚታየው የመስጊዱ ንብረት ነው።
ስለዚህ አሁን ወደ ውስጥ እየገባ ሌላው ማየት እንችላለን።
አዎ።
እሺ፣ አሁን ወዴት ነው የምንሄደው?
አሁን ወደ መስጊድ እንገባለን። ተመስጊድ ከገባን በኋላ ወደ መጠዳጃ ቤት እንገባለን። ተዛ ቀጥለን ተዛ ተወጣን በኋላ ውዱእ እዛው መስጊዱ ሽንት ቤቱ ጎን ውዱእ ማድረጊያ አለ። እዛ አድርገን ተዛ ወደ መስጊድ ነው የምንገባው።
አሁን እንግዲህ ከመግቢያው በር ጀምሮ እዚህ ድረስ ያለውን እያየን ነበረ። አሁን ምንድን ነው የምናደርገው? የቱ ጋር ያለ ነው?
አሁን ያለነው ውዱእ የምንታጠብበት ቦታ ነው። ተሽንት ቤት ወጥተን እዚህ ነው ያለነው። አሁን ውዱእ እናደርጋለን። ውዱእ የምናደርገው ምክንያቱ ያለ ውዱእ ይሄ ገብተን የምንሰግደው ሶላት ስለማይፈቀድ አሁን ውዱእ ልናደርግ ነው። እንግዲህ ይህን ታደረግን በኋላ ወደ ሶላቱ እንገባለን። የሚቀደመው ይሄ ውዱእ ነው። ውዱእ ማለት በአረበኛ ያው ፊቱን፣ እጁን፣ እግሩን መታጠብ ማለት ነው። ይህን ነው አሁን የምንሰራው።
ስለዚህ አሁን ለኔም ይፈቀዳል።
እንጀምር እንግዲህ። አንተም እንግዲህ ላሳይህና አንተም ልመድ ማለት ነው። ለመጀመሪያ ሶስቴ ይሄን፣ ቀጥለህ ይሄን ሶስቴ መዝመዟ ዲግም ደግሞ አፍንጫህም በዛው። ይሄ ነው እንግዲህ አሁን ይሄ መዝመዟ ነው፣ ሱና ነው። ቀጥለህ ደግሞ ይሄን ጠጠብ ሶስቴ ሶስቴ ታጥባለህ። ይሄን ሶስቴ ያጠብቅ።
አዎ፣ ይኸው ሶስተኛ ነው ይሄ።
ነው። እሺ። ቀጣይ ደግሞ ይሄው ሶስቴ፣ ይሄንም ሶስቴ ታጠባለህ።
እሺ። በዚህኛውም ሶስቴ።
አዎ።
እሺ። እየቀደምኩት ነው።
አዎ፣ እየቀደምኩ እኔ ጠበቅ ስለማድረግ ነው።
ወጣት ስለሆንክ ነው አንተ። ይሄው አሁን ራስህን አብስ።
እሺ።
እንዴት እንደሚታበስ ቆይ እኔ ነኝ፣ ቆይ ጠብቀኝና።
እሺ።
አንዴ ውሃ ትይዛለህ። ይኸው።
እሺ።
ይኸው እንዲህ፣ ይኸው፣ ይኸው እንዲህ አድርገህ እንዲህ ጆሮህን ውስጥ እንዲህ፣ ይሄ ነው። ቀኝ እግርህን ደግሞ
እሺ።
እስከዚህ እስከ ቁርጭምጭሚትህ ድረስ።
እሺ።
እ? አቧሟኛል በጣም። ግራ እግርህን ደግሞ።
እሺ። አንድ የእስልምና እምነት ተከታይ ይሄንን ሳያደርግ በፍጹም ሶላት ማድረግ አይችልም።
አዋ፣ ይሄንን ካደረግክ በኋላ ፈስ ወይ ሽንት ካልወጣ በፈለክ ሰዓት ትሰግድበታለህ። በዚህ ሽንት ተሸና፣ ሰገራ ተገባ፣ ፈሱን ተፈሳ ይበላሻል።
ድጋሜ እንደዚሁ ራሱን ማጽናት
ይሄን አሁን በዚህ እስከ ምሽቱ 2 ሰዓት ትሰግድበታለህ። በዚህ ሽንት ተሸናህ ወይንም ደግሞ ሰውየው ፈሱን ተፈሳ ይበላሻል። ይሄ እንደገና ደግሞ ይፈልጋል ደግሞ እንደገና ሌላ። አለዛ አሁን ጀምረህ እስከ 10 ሰዓት ምንም ምንም አይሆንም፣ ሽንት ታልወጣ ማለት ይሄ ነው።
ስለዚህ አሁን ከዚህ በኋላ ወዴት ነው የምንሄደው?
ከዚህ በኋላ እንነሳለን፣ መስጊድ እንገባለን። መስጊድ ከገባን በኋላ ሶላታችን ሱና እንሰግዳለን። ሱና ማለት ግዴታ ያልሆነ ጌታችንን የምንገዛው አለ።
Assalamu alaikum.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر.
ክቡራን ተመልካቾቻችን፣ አሁንም ልዩ የአረፋ በዓል ፕሮግራማችን እንደቀጠለ ነው የሚገኘው። መስጊድ ናስሪ ውስጥ ነው ቆይታን እያደረግን ያለነው ከሼህ አረቦ ሀምዛ ጋር ማለት ነው። ስለ መስጊዱ ታሪክ እየተጨዋወትን ነው። ይኸው ጨዋታችን አሁንም የሚቀጥል ይሆናል ማለት ነው። ሼህ፣ እንግዲህ ስለዚህ መስጊድ ታሪካዊነቱንም እያነሳን ነበረ ቆይታ እያደረግን ያለ ነውና ይህ መስጊድ በትክክለኛ ቦታው የት ነው የሚገኘው? መቼ ነው የተመሰረተው?
ይሄ መስጊድ እንግዲህ የሚገኘው በአፋር ክልል በዞን 3 በፈንታሌ ወረዳ ነው የሚገኘው፣ በአዋሽ ከተማ የተመሰረተው። ቢያንስ እኔ ትዝም እንደሚለኝ ወደ 30 ዓመት ይሆነዋል ይህ መስጊድ ተተሰራ። የሰራው ሀጂ ሙሐመድ አህመድ ቱሬ የሚባል ሀደሬ ነው። እሱ ነው የሰራው። በፊት እንደተጀመረ ደርግ አቁሞት ነበርና ለ4 ዓመት ያህል መሰረቱ ተሰርቶ ቆሞ ነበር። ከዛ በኋላ ሀጂ መሐመድ አህመድ ቱሬ ታግሎ ለመንግስትም ጤና ጣቢያ እዚህ ላይ ሰርቶ ይህንን ፍቃድ ያደረገለት መንግስት ሀጂ መሐመድ አህመድ ቱሬ እስከ መጨረሻ ያሰራው እሱ ነው።
እንግዲህ 30 ዓመቱ ነው አዲሱ መስጊድ፣ የቀድሞው ደግሞ 150 ነውና የቀድሞ መስጊድ በማን ነበረ ማለት የት አካባቢ ነበር የተሰራው?
የቀድሞው መስጊድ እዛ ቦታ ነው የተሰራው። የተሰራው አረቦች ይበዙ ነበርና እነሱ ባሉ ጊዜ አረቦች ናቸው ይህንን የቀድሞ መስጊድ የሰሩት። እኔም በዛ ሀገር አልመጣሁም እና በፊት ነው የተሰራው። አሁን ያቺ ሰው ሲበዛ ስትጠብ ጊዜ ይሄ እንዲሰራ ተፈለገ። በኋላ ይህንን ሀጅ መሐመድ አህመድ ቱሬ አዲስ አበባ ያለው ሀደሬው እሱ ነው ይሄን የሰራው። በጠቅላላ እሱ ነው የሰራ ይሄን።
እንግዲህ አዋሽ 7 ላይ ካሉት መስጊዶች በትልቅነቱም በእድሜም ባለጸጋም ትልቁ መስጊድ ነው መስጊድ ናስሪና ኬት ኬት መጥቶ ነው የሚሰገድበት? ምን ያህል ሰዎችን ያስተናግዳል?
የሚሰገድበት በየቀኑ ከ1500 ያላነሰ ሰው ይሰግድበታል። የሚሰግዱት ዙሪያውን ያሉ ሰዎች የከተማው ሰው እየመጣ ነው የሚሰግድበት። ጁሙአ አርብ ቀን ተሆነ ደግሞ ይሄም ሞልቶ ራሱ እዛ ድረስ የሚሰገድበት ነው የሚሆነው እና በረንዳውም አሁን እየተስፋፋ እንትን እየቀጠለ ነው ያለው። ይሄን ይመስላል አሁን ትልቁ መስጊድ።
እንግዲህ ብዙ የአረፋ በዓልን እዚህ መስጊድ ላይ አክብረዋል። መስጊዱ ከተሰራም ወደ 30 ዓመት ነው። እርስዎ ደግሞ ከግማሹም በላይ እዚህ እያገለገሉ ነውና አረፋ በዓል እንዴት ነው የሚያከብሩት?
አረፋ በዓል ማለት ጠዋት ማታ ይነገራል። በልክ 2 ሰዓት ሶላት ይቆማልና ሴቱም ወንዱም እንዲያትቀሩ ተብሎ ይነገራል። ማታ ተክቢራ ይባላል። ተተክቢራ በኋላ እንደገና ጠዋት ለሱብሒ ሶላት እዚህ እንመጣለን። እዚህ ተመጣን በኋላ ተክቢራ ይባላል። ሱብሒ እንሰግዳለን። ተዛ ጉዞ እንጀምራለን። እዛ ህዝቡ ይሰበሰባል። ተተሰበሰበ በኋላ እዛ ይቀመጣል። ተክቢራ ይላል። አሁን ተክቢራ በብዛት ተክቢራ ይባላል። ተተክቢራ በኋላ ሶላቱ ይሰገዳል። ተተሰገደ በኋላ መንዙማ የሚለው መንዙማ እያለ ይመለሳል። እንዲሁም የሚመጣው እንዲሁ እያለ ይመለሳል። ከዛ በኋላ ከዛ መጥቶ ለኢድ የሚታረደውን ኡዱሕያ፣ ኡዱሕያ ማለት ነቢ ኢብራሂም ናቸው የጀመሩ። ነቢ ኢብራሂም በምናማቸው ቢያንስ ተሶስት ጊዜ ያላነሰ ልጅህን እረድ ተባሉ። ልጅህን እረድ ሲሉ እንዴት ልጄን ተጨነቁና ለልጃቸው አማከሩ። ግድ የለም ፈጣሪ ታዘዘህ፣ እኔ ዝግጁ ነኝ። አንተም ትዕግስት አድርግና ሶብርና ማረር ትችላለህ እኔን አሉ ልጁ እስማኤል። ከዛ በኋላ አጋደሟቸውና ሊያርዷቸው ሲሉ ጅብሪል በግ ይዞ መጣ፣ የጀነት በግ። ያ በግ ታረደ፣ እሳቸው ተረፉ፣ ነቢ እስማኤል ማለት ነው። ይሄ ሁላ የሚሆነው እዛ መካ ላይ ነው። ከዛ ተረፉ። በዛ ሱና ሁኖ ቀረ። እንግዲህ ንብረት ገንዘብ ያለው ሰው ነው የሚታረደው ፍየል ደግሞ ጥሩ ያልከሳ፣ ቀንዱ ያልተሰበረ፣ ጆሮ ያልተቆረጠ፣ ጥድት ያለ ፍየል ነው እንዲታረድ የሚታዘዘው። ጥድት ያለ ታለው ሁለትም ሶስትም ማረድ ይችላል ሰውየው። እና ያን ታረደ በኋላ አንዱን እጅ ድሃ ቤተሰቡ ብዙ ከሆነ በጠቅላላ ለቤተሰቡ ማብላት ይችላል። ቤተሰቡ ደግሞ አነስተኛ ተሆነ ደግሞ ሶስት ላይ ይከፍልና አንዱን ለቤተሰቡ፣ አንዱን እጅ ለድሃ፣ አንዱን እጅ ደግሞ ሀዲያ። ሀዲያ ማለት ድሃ ላልሆነ ሰው የሚሰጥ ማለት ነው። ሀዲያ ለጓደኛ ያለ አንተ ማለት ነው። ይበቃል፣ ይፈቀዳል። ይሄ ድሃ ላልሆነ ሰው የሚሰጥ ሰደቃ የሚባለው ለድሃ የሚሰጠው ነው። ሀዲያ የሚባለው ደግሞ ድሃ ሳይሆን ለጎረቤትህ ፍቅር የሚያመጣ ማለት ነው። ጎረቤትህ እንድትዋደዱ ያደርጋል። ሀዲያ ያዋዳልና ያንን ትሰጣለህ ማለት ነው። እንደዚህ ማድረግ ትችላለህ።
ደግሞ እንትን ታልክም ደግሞ በነፍስያ ተቆረጥክ ደግሞ አጠቃላይ ሶደቃ ብታደርገው ደግሞ ይበልጣል ይላል። የሚታረደው ግን ተሶላት በኋላ ነው። ተሶላት በፊት ተታረደ እንደ ማንኛውም ጊዜ ስጋ ነው እንጂ የሚሆነው ኡዱሕያ ታረደ ተብሎ አይባልም ማለት ነው። እንግዲህ ያው የዒድ ቀን ነው። ዒድ ማለት ሁለት ነው። በእስልምና ያለ ዒድ ሁለት ብቻ ነው። ይሄ እንኳን አሁን በመውሊድ ጊዜ የሚደረገው ዒድ የለም። ይሄ ማን ነው ያመጣው? ደርግ ነው መለስ ይሁን ያመጣው እንጂ ይሄ ሁለት ዒድ ነው በእስልምና ያለው። አንድ የፊጥር ዒድ ነው። አንድ ደግሞ የአረፋ ዒድ ነው። አረፋ ማለት መካ ላይ አንድ ቦታ ነው። አረፈ ማለት ትርጉም ማዕናው አወቀ ማለት ነው። አረፋ ለምን ተባለ ቢባል አደምና ሐዋ እዛ ላይ ተገናኝተው አወቅከኝ አወቅሽኝ ስለተባባሉ አረፋ ተባለ ይላል። አረፍቲኒ አረፍተኒ እሷ አወቅከኝ አለች፣ እሳቸው ደግሞ አወቅሽኝ። ተለያይ ተጀነት ተወጡ በኋላ ተለያይተው ነበረ እና አረፋ የሚባለው ያ ቦታ ነው፣ በአንድ ቦታ ነው፣ እዛ ላይ ነው የተገናኙት ይላል። እና የአረፋ በዓል እንግዲህ ይሄንን ይመስላል። በዛው በዒዱ የሚመከረው እንግዲህ በዒዱ ብቻ ሳይሆን በማንም ጊዜ ፈጣሪያችሁን ፈርታችሁ ኑሩ የሚል ነው። እንግዲህ ወደዛ ስንሄድ ደግሞ ድሃዎች የሚደረደሩ አሉ፣ ሰንቲም እንትን የሚሉ ሰንቲም ዘርዝረን ይዘን ደግሞ እነዛን ድሃዎች እየሰጠን እየሰጠን እንሄዳለን። እንግዲህ ይሄን ይመስላል።
እንግዲህ በመስጊድ ውስጥ ያለውን እንዲሁም ሃይማኖታዊ ነገሩን የነገሩንና ወደ እርሶ ቤት መጣ ስንል የእርሶ ቤት በዓል እንዴት ነው የሚከበረው? አሁን እንዴት እያከበሩት ነው የሚገኘው?
የኔ ቤት በዓል እኔ የማርደው መርጬ ነው የማርደው። እኔ አርድ ያለሁኝ ሁለት ማርድ ያለሁ አርዲና ባለቤቴ ጠቅላላ ድሃ ያለበትን እየፈለገች ባለቤቴ ታድላለች። ለዘመዶቿ፣ ለምኖቹም፣ ለወዳጆቿም ለሁሉም ታድላለች። እንግዲህ የተረፈውን ደግሞ እኛ እንበላለን። አለዛኛ እንዲያውም በብዛት ሁለት ነው የምናርደው፣ አንዱን ነው የምናስቀረው እንጂ አንዱን ለድሃ እንሰጣለን። በዛም መልኩ እንግዲህ ተዛ ስንመለስ ቶሎ አድርገን ቶሎ ጠብሰን እንበላለን። እንዲያውም እዛ ዒዱ ስንሄድ ሳንበላ ነው የምንሄደው። ለምን ስትመለስ ተዛ ይሄ ኡዱሕያ የሚባለው የሚታረደውን ጉበት መጀመሪያ ቅመስ ይላል። ያንን መጀመሪያ ስለምንቀምስ ምንም ሳንበላ ነው እዛ ሄደን የምንመለሰው ማለት ነው። በዚህ መልኩ ነው እንግዲህ ዒድ የሚወጣው ማለት ነው።
በጣም ነው የማመሰግነው። መልካም የአረፋ በዓል እንዲሆንልዎት ተመኝቻለሁና ለመላው እስልምና እምነት ተከታዮች በሙሉ የሚያስተላልፉት መልእክት ካለ እሱንም እንስማ።
አሁን እኔ ለሀገራችን ሕዝብ የማስተላልፈው እስላሙም ሆነ ክርስቲያኑ በፍቅር እንዲኖር፣ መጋደል እንዲቆም፣ ስደት እንዲቆም፣ በመንግስቱ አመራር እንዲከተሉ፣ በቃ ረብሻ መጋደል ምንም ጥቅም ስለሌለው አገራችን እንደ ሶሪያ እንዳትሆንብን የፍቅር አገር እስላሙም ክርስቲያኑም ተዋዶ ተፋቅሮ እንዲኖር ስል ይሄንን አስተላልፋለሁ ለሀገሬ ሕዝብ ማለት ነው።
መልካም የአረፋ በዓል ይሁን። እንግዲህ ጉብኝታችን ደግሞ አሁንም ይቀጥላል ማለት ነው። እሺ፣ ተነስተን የመስጊድ ናስሪን ሌሎች ክፍሎችንም ደግሞ በጋራ እየጎበኘን ከበዓል ታዳሚዎቻችንና ተመልካቾቻችን ጋር አብረን በጋራ ቆይታ እናደርጋለን። በድጋሜ ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። ከሼህ አረቦ ሀምዛ ጋር የምናደርገው ቆይታ አሁንም እንደቀጠለ ነው።
ይሄ አሁን የምንገኝበት በአዋሽ 7 ኪሎ በትልቁ መስጊድ ግቢ ነው። ይሄ የድሮ መስጊድ የነበረ ነው። ይሄ አካባቢ በረንዳው ነው። ህዝቡ እየበዛ መስጊዷ ስትጠብ ጊዜ ይህንን አፈረስና ወደ ትልቁ መስጊድ ሀጂ ቱሬ የሚባለው ሀብታም ሰራልንና ወደዛ ሄደናል። ይሄ የድሮ መስጊድ ቦታ ነው። በጣም ትልቅ እድሜ ያለው ነው። ባላቀው እንኳ ቢያንስ 150 ይላሉ። ይህን ያህል እድሜ ያለው መስጊድ ነው። አሁን ወደ ትልቁ መስጊድ ገብተናል ማለት ነው።
እንግዲህ ይሄ ትልቅም ታሪክም የእምነትም ቦታ ስለነበረ ይሄ መስጊድ መፍረስ አልነበረበትም እና እንደው ለምንድን ነበር የፈረሰው?
ይሄ እንግዲህ ይህም ባለማስታወስ ነው ያፈረስ ነው እንጂ ሊፈርስና ሊረጋገጥ አይገባም። ይሄ ለአላህ ስጁድ የተደረገበት ቦታ ነውና ሊፈርስ አይገባም ነበር። መቼም የሰው ልጅ ይሳሳታል። በስህተት አፍርሰነዋል እንጂ መፍረሱ ይገባል ብዬ አላይም።
አሁን ኢንሻአላህ 6 ሰዓት ተኩል ሲደርስ የዙሁር አዛን እዚህ ላይ ይደረጋል። ይሄን ላይ ከተደረገ በኋላ አንድ የ20 ደቂቃ ቆያል። ሰው ይሰበሰባል።
ሰላቱ ኢማሙ መቆሚያ ቦታ የሆነስ ከዚህ በኋላ ሰላት እንጀምራለን። 7 ሰዓት ሲደርስ 20 ደቂቃ ነው የምንጠብቀው። አዛን ተደረገ በኋላ 20 ደቂቃ እንጠብቃለን። በ20 ደቂቃ ላይ 7 ሲደርስ ወይም 7 5 ጉዳይ ሲሆን ሰላት ይቆማል። ይሄ ሁልጊዜ በዙሁር ሰላት ላይ፣ ዓስር ሰላት ላይ፣ መግሪብ ሰላት ላይ፣ ዒሻ ሰላት ላይ የምናደርገው አሰራር ነው። ጁምዓ ቀን ይለያል ደግሞ ጁምዓ ጊዜ፣ ጁምዓ ደግሞ ሶስተኛ በዓል መሆኑን ታውቃላችሁ አይደለም? እስላሙ ጁምዓ ቀን ምን እናደርጋለን? 6 ሰዓት እዚህ ላይ አዛን ይደረጋል። 6 ሰዓት 40 ሲሆን ኢማሙ በዛ ላይ ይወጣል። ከዚህ አሁን መንገድ ይወጣል። እዚህ ላይ ሰላምታ ይደረጋል። ሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ከዛ በኋላ ደግሞ ኪታቡ አንስቶ እዚህ ምልክት ላይ፣ እዚህ እንትን ላይ፣ እዚህ ላይ ኪታቡና ማይክሮፎኑ እዚህ እናደርጋለን። እዚህ ላይ ኹጥባ ይቀራል። ኹጥባ ሁለት ናቸው። አንደኛ ኹጥባ ቀርቶ መሀል ላይ ትንሽ እዚህ ወንበር ላይ ይቀመጣል። ወንበር ይታያል አይደል? ይሄ ወንበር ላይ ይቀመጣል። ከዛ በኋላ እዚህ ላይ ጀምራል። ጨርሶ ዱዓ ተደርጎ እንትን ተደርጎ እንደገና ወጥቶ እዚህ ይመጣል። ሰላት ያሰግዳል። ከዛ በኋላ ሰላቱ ይኸው ነው።
الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر. لا إله إلا الله.
በድጋሜ ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። አዋሽ 7 ነው የምንገኘው። መስጊድ ናስሪ ጋራ ተያይዞ ያሉ ዝግጅቶችን ሁነቶችንም እየነገርናችሁ ከዚሁ ከመስጊዱ ጋር ደግሞ ተያያዥ ባላቸው ሱቆች ውስጥ ልዩ የአውደ ዓመት ዝግጅት እንዲሁም የአውደ ዓመት ገበያውም እንደደራ ነው። ኢድ አዲስና የደስታ በዓል እንደመሆኑ መጠን የምታያቸው አዳዲስ አልባሶች፣ አዳዲስ ነገሮችና ሌሎች ነገሮችም እየተሸጡ ያሉበት ገበያ ላይ ነው የምንገኘው። እዚሁ ገበያ ማዕከል ውስጥ ደግሞ አንድ የእስልምና እምነት ተከታይ አግኝቻለሁና በዓል ምን ይመስላል፣ አረፋ እንዴት ነው የሚለውን ነገር በጋራ እንጠያየቃለን ማለት ነው። እንኳን አደረሰዎት። በቅድሚያ ስሞትን ማን ልበል?
እንኳን አብሮ አደረሰን። ኪያር ነጃ መሐመድ።
እንግዲህ የአረፋ በዓል የአውደ ዓመት ገበያ ላይ ነው ያገኘሁትና ምን እያደረጉ ነበር? የአውደ ዓመት ዝግጅትስ ምን ይመስላል?
የአውደ ዓመት ዝግጅት በመሰረቱ በጣም ደስ የሚል ነው። ከወዲሁ አንዳንድ አልባሳትን እየገዛን ነው እና ዋዜማው በጣም ቆንጆ ነው።
እንኳን አደረሳችሁ መልእክት ማስተላለፍ ይቻላል። ለማን ለማን እናድርግ?
እንኳን አደረሳችሁ መልእክት በመጀመሪያ በእስልምና ሃይማኖት ተከታዮች በሙሉ እና ለቤተሰቦቼ እንዲሁም ለባለቤቴ።
መልካም የአረፋ በዓል እንዲሆን ተመኘን።
ለሁላችን።
ስሜ መሐመድ ሁሴን መሐመድ ይባላል። ለመላው እስልምና እምነት ተከታዮች እንኳን ኢደል አድሃ በዓል አደረሳችሁ እላለሁ።
እንግዲህ የአረፋ በዓል አዲስ የሚለበስበት ነው። እርስዎ ደግሞ ልብስ እየሰፉ ነው ያገኘሁትና የአረፋ በዓል ዝግጅት በአጠቃላይ ምን ይመስላል? ምን እየሰሩ ነው?
አልሐምዱሊላህ፣ ያው እንግዲህ ለአረፋው ብዙም እንትን እኛ ወደ እርዱ ነው የምናመዝነው። ያው ያለንን ያው በማዘጋጀት ላይ ነው ያለነው። ቤተሰባችንም እንደዚሁ ለማስደሰት አልሐምዱሊላህ ያው የተዘጋጀን ነው ማለት ነው።
በጣም ጥሩ። እና የበዓል ገበያውስ ምን ይመስላል? ሰዎቹ እየመጡ ምንድን ነው የሚያዙት? ምንድን ነው በብዛት በዚህ ጊዜ የሚሰራው?
አዎ፣ እንግዲህ አቅም በፈቀደው አንዳንድ ሰው ለቤት ማስዋቢያ ነው። እኛ አብዛኛ ያለን እንደ ፍራሽ እንደ መጋረጃ ያሉ ናቸው እኛ ጋር ያሉት። እነኚህን እየሸመተ ነው ሰው። ያው ገና ትንሽ ይቀረዋል። 4 ቀን 5 ቀን ሲቀረው ነው ሰው የሚነሳሳው። አሁን ግን አንዳንድ ሰዎች ራቅ ራቅ ያሉ ሰዎች እየገቡልን ያው እየገበዩ ነው እና በጣም ጥሩ ነው።
ስለዚህ ለእስልምና እምነት ተከታዮች በሙሉ እንዲሁም ለቤተሰቦች እንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
አዎ፣ እኔ በተለየ ለእስልምና እምነት ተከታዮች በዓለም ላይ ላሉት እንኳን በእኛ ኢትዮጵያውያን ብቻ ሳይሆን እንኳን በሰላም ለኢደል አድሃ በዓል አደረሳችሁ እላለሁ። በተረፈ ደግሞ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ እንኳን በሰላም አደረሳችሁ ለኢደል አድሃ በዓል እላለሁ። እናንተንም ካሜራማቹን አመሰግናለሁ።
መልካም በዓል፣ መልካም ስራ።
አዎ ለሁላችን።
ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። ከመዲናችን አዲስ አበባ ጥቂት ኪሎ ሜትሮችን በመጓዝ በምስራቁ የሀገራችን ክፍል አዋሽ 7 ተገኝተናል። በዚህ መስጊድ ነስሪ ውስጥ እያከበርን የሚገኝ ነው ልዩ የአረፋ በዓልን ምክንያት በማድረግ ነው ወደ አዋሽ የመጣ ነው። ከመስጊዱ ዋና ቃዲና ሌሎች እንግዶች ጋራም የምናደርገውን ልዩ የአውደ ዓመት ፕሮግራም አሁንም እንደቀጠለ ነው። ከናሁ ቴሌቪዥን ጋር አብራችሁን ሁኑ። እንግዶቻችን ጋር ተዋውቀናል። የመስጊዱ ዋና ቃዲና ምክትል ቃዲ እንዲሁም የዞኑ ሸሪያ ፍርድ ቤትም ጸሐፊ ማለት ነው። ከእንግዶቻችን ጋር ቆይታ እናደርጋለን። እስቲ አረፋ በአፋር ክልል እንዴት ይከበራል?
ብስሚላህ ራህማን ራሂም። አረፋ አፋር ክልል የሚከበረው ያው እስላም ሃይማኖት አንድ አከባበር ነው ያለው። አፋር ለብቻ የሚከበረው ነገር የለም። አፋር የሚከበረው አፋር ይተረዳል፣ ይበላል፣ ይጠጣል። ማንነው ሰው ዘመድ ዘመድ ላይ ይሄዳል፣ ይዘያየራል። ከዛ ዘየራ በኋላ ይበላል። 3 ቀን እንበላለን። አረፋ ማለት እኮ ደስታ ቀን ነው። እኛ አይደለንም የወሰነው፣ ሰው ወሳኔ አይደለም፣ የአላህ ውሳኔ ነው። አረፋ ማለት አረፋ ዒድ ማለት የአላህ ውሳኔ ናቸው። የአላህ የተወሰነበት ቀን ሐጅ የሚችለው ሰው ሐጅ ይሄዳል፣ ማይችለው ሰው ቤት አረፋ ያደርጋል። ኡድሕያ የሚባል እርድ ያደርጋል። ከዛ በኋላ 3 ቀን ናቸው የምንበለው። ዒዱ አላህ ሩክሳ የሰጠው 3 ቀን ናቸው። እረፍት 3 ቀን ቁጭ ብሎ አርዶ መብላት፣ የማረድ ማይችለው ሰዎች መከፋፈል፣ ደሆቹ ደግሞ መብላት፣ ደግሞ አቅም የሌለው አሮጊቶቹ ካለ መዘየር፣ ዘመዶቹ መዘየር። የአፈር አሰራሩ ይኸው ናቸው። አፈሩ ዘመድ ለዘመድ አለ። ያ ዘመድ ለዘመድ ይዞራል፣ ይዘያየራል። ከተዘየረ በኋላ የሚበላ ነገሮች አነስተኛ ያለው ሰዎቹ ይከፋፈላል። አፈር አዳ ግን ይሄ ያሉ ደግሞ ኡድሕያ የሚባለው እርድ ሶስት ቦታ ነው የሚከፋፈለው። ሶስት ቦታ ነው የሚከፋፈለው። ከሶስቱ አንዱ ቤት ታስቀራለህ፣ አንዱ ለድሃ ትከፈላለህ፣ አንዱ ደግሞ ለሀዲያ ትሰጣለህ። እንደዚህ ናቸው አሰራሩ። ይህንን እስላም በሙሉ ነው ያለው እንጂ አፋር ብቻ አይደለም። አፋሩ ተለያይቶ ያለው ምንድን ነው? መደራረስ፣ መዘያየር፣ ዒድ ዚያራ ኮታፋ ይባላል። ኮታፋ ሐጅ ዚያሪተ ይላል። እንደዚህ እንደዚህ መመላለስና እንትን መዘያየር ብዛት ናቸው። ዘመድ ለዘመድ መዞር ነው። እንደዚህ ናቸው አፋር ያለው አዳ።
ምናልባት እንግዲህ ይኸው የአረፋ በዓል ሲከበር በሌላው የሀገራችን ክፍል በተለይም በደቡብ ስልጤ አካባቢ በየትኛውም የሀገሪቱ ክልል ያለ የእስልምና እምነት ተከታይ አረፋን ምክንያት በማድረግ ወደ ቤተሰቡ ወደ አካባቢው ይሄዳል፣ ይዘያየራልም። እንዲሁም ለጋብቻ የሚጠያየቁበት ጊዜ ነው። ምክንያቱም የደስታ በዓል ስለሆነ የአፋር ማህበረሰብ ኑሮም ደግሞ ትንሽ ራቅ ራቅ ያለ ቦታ ነውና በዓሉን በምን መልኩ ነው ከዚህ የሚያከብረው ለማለት ነው።
እኛም እንሄዳለን፣ ዘመዶቹ ጋር እንሄዳለን። ሩቅ ቢኖሩ ቅርብ ቢኖሩ እንሄዳለን፣ እንዘያየራለን። ጋብቻ ግን እዛ ውስጥ የለንም። እኛ ጋብቻ ወቅት አለ፣ የጋብቻ ወቅት። እኛ ደግሞ የሚጠየቅ ጋብቻ ለምነን ለምነን የምንገባው ጋብቻ የለንም። እኛ አብሱማ አለን። አብሱማ ሰማግሎች ይሄ አካሌ ግባ፣ ይሄ አካሌ ግባ ብሎ ይከፋፈላል። ያ ሰውዬ እንደዚህ አድሮ ይገባል እንጂ በአረፋ ጊዜ ጋብቻ የምንጠይቀው ወቅት የለንም። እኛ ስራ እንደዚህ አይደለም። እኛ በቃ ወቅት አለ፣ ጋብቻ ወቅት አለ ለብቻ። ያንን ወቅት ሳይመጣ አሁን የሚመጡበት አመት መግባት ከፈለክ ዘንድሮ አመት አባቴ ጋር ይሄዳል። አባቴው ይሄ ሴትዮ ይሄ ልጅታ አካሌ ሰጥተናልና አካሌ በቃ የምትመቸውበት ቀን ንገረውና ከዛ ቀን ያገባል የሚባል እንትን አለ፣ አሰራሩ አለ። ያ ሰውዬ አይ ያ ቀን አይመችምና ወቅት ስጡ ይባላል። አይ ምዔሽ ይላል። እንደዚህ ሁለት አሰራሩ ላይ እንጨርሳለን እኛ። ጋብቻው እንደዚህ ነው።
የኢድ በዓል የደስታ በዓል ስለሆነ እንግዲህ ዝግጅቱም ከፍተኛ ነው። ለሌላ በዓል ለምሳሌ የእስልምና እምነት በዓላትን ልዩ ከሚያደርጋቸው አንደኛው የረመዳን ወር የአንድ ወር ጾም ነው። ለአረፋ ደግሞ ጾም የለምና ለበዓሉ ዝግጅት ምን ምንድን ነው በቤት ውስጥ የሚደረገው? የወንዱ ሚና ምንድን ነው? የሴቷ ሚናስ ምንድን ነው? እሱ የሚዘጋጀው ቤት ውስጥ?
ያው የአረፋ በዓል እንደሚታወቀው ትልቅ በዓል ነው። ያው የሚዘጋጀው የሚችለው ሰው ማይችለው ሰው ቀርቶ የሚችለው ሰው ኡድሕያ የሚታረድ በግ ወይም ፍየል ወይም ላም ወይም ግመል ይዘጋጃል። ያንን የሚዘጋጀውበት ሰላት ሰግዶ ነው የምናርደው እንጂ ከሰላት በፊት ምንም አንነካም። እኛ ከሰላት ዒድ ሰላት በዛ ወጥተን ሰግደን ስንመልስ በቃ ማረድ ውስጥ ነው የምንገባው። ሴት ምን ታደርጋለች? ሴት ደግሞ ነገ ዒድ ከሆነ ዛሬ ማታ ምግብ መስራት ትጀምራለች። ምግብ ትሰራለች፣ ልብስን ታጥባለች፣ ቤትም ትዘጋጃለች። ምን ቤት ውስጥ ያለው ነገሮች በሙሉ ንጹህ ታደርጋለች። ቤቱም እንደዚህ ነው የምትዘጋጀው። ወንዱ የሚበላ ነገር ያቀርባል፣ የሚታረድ ነገር ያቀርባል። እሷ ቤትም ንጹህ አድርጋ ትጠብቃለች። እነሱ ስራ የሆነው።
ይሄ በቤት ውስጥ ወይም በአንድ ግለሰብ ቤት ውስጥ የሚደረግ ነው። ሁሉም ደግሞ ሙስሊም የሚገናኝበት መስጊድ ነውና አረፋ በዓል ላይ የሚደረጉ ክንዋኔዎች በመስጊድ ውስጥ ምን ምንድን ናቸው?
በመስጊድ ውስጥ በቃ የምንገናኘው መጀመሪያው ዒድ ነገ ከሆነ ዛሬ 6 ሰዓት ላይ ተክቢራ እንጀምራለን። ከተክቢራ በኋላ ሐዲስ እንጀምራለን። ለምንድን ነው ሐዲስ የምንሰጠው? መመሪያ ይሰጣል ሐዲስ። ምን አይነት መመሪያ ከተባለ ሰላት የምንሰግድበት ወቅት ያው ዕዳ የማይከፈለው ሰዎች ካለ እንዲከፍል፣ ደግሞ ቁም ያለው ሰዎች ካለ አፉ እንዲባል እንዲያርጉ፣ እንደዚህ እንደዚህ ያሉበት ስራ እንጀምራለን። ከዛ በኋላ ደግሞ ጠዋት በሰዓት አካሌ ሰዓት ማንንም ሰው እንዳይቀር ወላ ሴት ወላ ወንድ ወላ ልጅ በዛ ሰላት የምንሰገድበት ቦታ እንዲመጣ ትእዛዝ እንሰጣለን። እንደዚህ እንደዚህ ናቸው የምንዘጋየው። ከዛ በፊት ምንም አንነካም፣ ወላ እርድ ወላ ምግብ። ምንበለው የምንመጣበት ሰዓት ነው፣ ምናርደው የምንመጣበት ሰዓት ናቸው። ከዛ በፊት ሰላት ሳይጨርስ ምንም አንነካም። ሰላት ሲጨርስ ነው እንትን የምናደርገው። ከሰላት በፊት ሰዎቹ መስጊድ ላይ ተክቢራ እንዲያርግ፣ ከመስጊድ ጀምሮ እስከ ሜዳ ድረስ ተክቢራ እያደረጉ እንዲሄዱ፣ ሲመጡ ደግሞ ተክቢራ እያደረጉ እንዲመጡ፣ በስ ተክቢር ብቻ ናቸው ከሰላት በፊት የምናደርገው። እና እስላም እዛ አካባቢ ሀዋስ ውስጥ ያለው እስላም በሙሉ አንድ ቦታ ላይ ተሰብስቦ እንዲሰግድ ነው መመሪያ። እንደዚህ እናደርጋለን። በዛው ደግሞ ውስጥ ያለው ችግሮች ካለ ውስጥ ያለው ችግሮች በዛ የተሰባሰቡበት ቦታ ላይ አፉ ተባብለን እንድንጨርስ፣ እንደዚህ ናቸው ዝግጅቱ።
አረፋ በዓል ስሙ ትርጓሜ ራሱ ምንድን ነው? እሱ ሃይማኖት በዓሉስ ለምንድን ነው እሱ የሚከበረው?
አላህ ከበሩ ብሏል፣ እረዱ ብለዋል። መጀመሪያ እርድ የጀመረው ነቢዩላህ ኢብራሂም ናቸው። ነቢዩላህ ኢብራሂም የሚታረዳ በግ ሲጠፋ ልይ ያርዳለው፣ ልዩ ረዱ፣ አላህም እረዱ ብለዋል። ልዩ አረዳለው፣ ልይ በጉ የለሁምና አንተ ኡድሕያ ላርድ ነው ብሎ ልዩ ለማረድ አስተኝቶ እንደዚህ ቢላዋ እዚህ ድረስ ሲደርስ በጉ መሀል አስገባ። ጅብሪል አምጥቶ ከሰማይ አምጥቶ በጉ እዚህ አስገባ። ያንን በግ ነው የዳነው ልጁ። ነቢዩላህ እስማዒል ምን ይላል ነበር? አና ኢብኑ ዘቢሒን ይላል ነበር። ከዛ በኋላ እኛ ላይ ሱና ሆኗል። እስላም ላይ በሙሉ ሱና ሆኗል። ወተቢዑ ሚለተ ኢብራሂም ብሏል አላህ። የኢብራሂም ሃይማኖት ተከተሉ ብሏል ነቢያችን ሙሐመድ። ነቢዩላህ ኢብራሂም መንገዱን ተከተሉ ብሏል። አንዳንድ ነገሮቹ አላህ ነቢይ ላይ ተወስኗል እንደቀጠሉ ያንን ነገሮቹ አሁን ብዙ ሰላቱል ኢብራሂምያ መባል ሰላት አለ። ያ ሰላት ሰላት አላ ነቢይ ናቸው። አላሁመ ሰሊ አላ ኢብራሂም ወዓላ አሊ ኢብራሂም የሚባል ነገር አለ። ያንን ነገር እና የነቢይ አነጋገሩና ሰላት አላ ነቢዩ እንዲገናኙ ነው። ኢብራሂም አቡል በሸሩል አንቢያ ይባላል። ሳኒ አቡል በሸሩ አንቢያ ሳኒ ማለት አወሉ መጀመሪያው ነቢዩላህ አደም ነው። ሶስተኛው ነቢዩላህ ኑህ ነው። ሁለተኛው ሶስተኛ ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም መንገዱ ተከትሉ ብለዋል። አላህ ቁርአን ላይ አውርዷል። ስለዚህ እኛ ላይ ሱና ሆኗል። ሱና ሆኗል። ያ ሱና ነው የምንቀጠለው የምንከበረው ያው ነው።
ከዛ በኋላ የምችለው ሰው የማይችለው ሰው አላህ አላስገደድም። የምችለው ሰው እንዲያርድ ሱና ትልቅ ሱና ሆኗል። ያ ሱና የምችለው ሰው ይደረጋል። አረፋ ማለት ይሄው ነች ስሙ እንዳውቁ ሰዎቹ እንዲለማመዱ። ሐጂ ደግሞ ፈርድ ሐጂ ወቅት ፈርድ ዋጅብ በዛ ያ ሰዓት ነው፣ የአረፋ ሰዓት ነው። ሌላ ጊዜ ሱና ነው። አረፋ ሰዓት ዋጅብ ነው፣ ዋጅብ ነው። አሁን ስንት ሚሊዮን ሰው እንደምታውቀው ይሄዳል። በየእስላም ያለበት ሀገር ወደ አውሮፓ፣ አሲያ፣ አፍሪካ ያለው እስላሞች በሙሉ ይሄ ሰዓት አሁን እየተሰፈረ ነው፣ ወደ መካ እየተሳፈረ ነው። ባየን ይሄ ቀኑ ማን ነው? ሰው እንዲተዋወቁ ይተዋወቃል። አረፋ ማለት ይተዋወቀ ሰው የሚተዋወቁበት ቀን ነው ማለት ነው። የሚሰበሰቡበት ቀን ነው ማለት ነው። የዓላማ የእስላም ማሕሸር ነገ ቅያማ ቀን እንደዚህ ይሰባሰባል። አንድ ሜዳ ላይ ወላ ክርስቲያን አይቀርም። ያ ቀን ያ ሜዳ ላይ እንሰበስባለን እኮ ክርስቲያኑም አይቀርም፣ እስላሙም አይቀረ። ሰው የሚታወቀውበት ቀን ማለት እኮ ነው። አላህ የተከበረበት ቀን ነው። ይሄ አሁን አንዳንድ ዑለሞች ምን ይላል? ያ ቀን እንኳን ክርስቲያኑም መጥቶ ማየቱም ይችላል አለ። ይሄ አረፋ ቀን የሚሰገዱበት ቦታ ወጥቶ ማየቱም ይችላል፣ አትከለከሉ ይላል። መግባት ይችላል። አላህ እንደው እንዲመልስ ይችላልና አትከለከሉ ይላል። ስለዚህ አረፋ ማለት ይኸው ነው።
የእስልምና እምነት ተከታይ የሆነ አንድ ሰው ቢችል በህይወት ዘመኑ አንዴ ሀጅ ማድረግ አለበት። ካልቻለስ ምንድን ነው እሱ የሚያደርገው? ሀጅ በማድረግስ የሚገኘው ትርፍ ምንድን ነው እሱ?
የምችለው ሰው ይደረግ ነው። አሁን እስልምና ሩክኑ አምስት ናቸው። የእስልምና አንቀጹ መግባት መግቢያ በሩ አምስት ናቸው። አምስት ምንድን ነው? አንዱ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት አለበት። እስላም አላህ አንድ ናቸው፣ ሙሐመድ መልእክተኛ ናቸው ማለት አለበት። አዎ መልእክተኛ መልእክተኛ። ሁለተኛው ኢቃሙ ሶላ፣ ሰላት መቆም አለበት። ሰላት መስገድ አለበት። እስላም የሆነበት ሰው መስገድ አለበት። ሶስተኛ ወኢታኡ ዘካ፣ ዘካ መስጠት አለበት። ያለበት ንብረት ተቆጥሮ ዘካ የሚደረሰውበት ደረጃዎች ያሉ ንብረቱ ብሩም፣ ግመሉም፣ ላሙም፣ ፍያሉም ያ ደረጃ ከደረሰ መክፈል አለበት። ሶስተኛም ጾም መጦም አለበት። አራተኛው አምስተኛው ሐጅ መሄድ አለበት። ሁለት ነገር ጎዶሎ ከሆነ ግዴታ የለም። ይሄ ምን ነው? ዘካና ሐጅ። አሁን ይሄ አምስት መምታት የቻልኩ ሶስቱም ግዴታ ነው። አላህ አንድና መሐመድ መልእክተኛ ማለት ግዴታ ነው። ቢታመሙም ጤነኛ ቢሆኑም ባይሆኑም ሰላት መስገድ እስከ ማትችልበት ድረስ እስከ ሰው የሚያሰግደበት ድረስ ሰላት መስገድ ግዴታ ነው። ጦሙን ደግሞ የምትችልበት ድረስ መጦም ነው። ዘካ መስጣቱ ብር ንብረቱም ከሌለ ግድ የለም። አሁን ደላላም ሰው ጋር የሚሰራው ሰዎች አሉ። 400 ብር፣ 500 ብር፣ 1000 ብር ከዛ በላይ ያንን ሰዎች ምን የተኛ ብር ነው የሚሰጠው? የእነሱ ቀለብ አይበቃም ብሩ። ያንን ሰዎቹ ግዴታ የለም ዘካ ማውጣት። ሐጅም ደግሞ እንደዚህ ነው። ሐጅ የምትሄደው ብር ከሌለ አላህ አላስገድድም፣ አፉ ብለዋል። የሌለው ሰው በቃ ዒባዳ ማድረግ ነው፣ እሱ መገዝ ብቻ ናቸው እንጂ ሐጅ ብር ከሌለ፣ ብር ካለህማ በግዴታ ነው ግዴታ። ብር የሌለው ሰው ንብረት የሌለው ሰው በግድ መሄድ የለበትም። በእግር የሚደርስበት ቦታ አይደለም በአየር በስተቀር። በአየር ደግሞ ቀላል ብር አይደለም የምትፈልገው። እዚህ ኢትዮጵያ ውስጥ ያለው process ለመጨረስ ደግሞ ብዙ ብር ያስፈልጋል። ይሄ ከሌለ ምንም ግድ የለውም። በቃ አላህ አፉ ብለዋል።
የኢድ በዓል በተለይ የአረፋ በዓል ላይ የእርድ በዓል ነውና ብለናል። እርዱ ሶስት ቦታ ነው የሚከፋፈለው አንድ ሲታረድ። ይሄ የሆነበት ሃይማኖታዊ ትርጓሜ አለው ወይስ ምን?
አለው። አንዱ ቤተሰብ እንዲበላ ሶስት ቦታ ተከፋፍሎ አንዱ ቤተሰብ እንዲበላ አድርጉ ብሏል አላህ። አንዱ ደግሞ ሰደቃ እንድትሰጥ ሰደቃ መስኪኖቹ፣ አንዱ ደግሞ ሀዲያ አስዲቃ ይባላል። አስዲቃ ማለት ምንድነው?
ያንተ አሁን እኔ ምሳሌ ባለቤት ነህ፣ እኔ የኔ ባለቤቶች አሉ፣ አሮጌ ሴቶች እኔ እጅ የሚጠብቁ አለ፣ ዳሆች አሉ፣ እሱ ንብረት አሉ፣ የሚበላ ነገር ያርዳል፣ እኔ ላይ ዘን የሚያደርገው ሰዎች አሉ። ያ ሰዎቹ ላይ ሀዲየት መላክ አለበት። የሶስት ቦታ ናቸው። እንደዚህ ነው የሚከፋፈለው።
ኢድ በተለይም የዚህ የአረፋ በዓል የመስዋዕትነት ነው። መስዋዕትነት ደግሞ በየዘመኑ የሚለያይ ነው። መስዋዕትነት ማለት አላህ የሚወደውን ጥሩ ቃል መናገር፣ አላህ የሚወደውን ጥሩ ነገርን መመልከትና ጥሩ ነገርን እጅን መስደድ ነው። አሁን ያለው ትውልድ አረፋን ሲያከብር እንዴት ነው ማክበር መቻል ያለበት? እስላሙም ክርስቲያኑም ሌላውም የሚኖርባት ሀገር ነው ያለችን ኢትዮጵያ። በእስልምናው ደግሞ ከሌላው እምነት ጋራ በጋራ እንዲኖር ቁርአኑም ያዛልና።
እንግዲህ እኛ ጋር እንደምታውቀው እስላምና ክርስቲያን ኢትዮጵያ ላይ በአጥንት ጀምሮ ነው አንድ ላይ ያለው። ያው አሁን አሁን ችግር ትንሽ በአንዳንድ ቦታ ላይ እንሰማለን እንጂ በፍጹም ኢትዮጵያ ውስጥ ላይ ክርስቲያን ሃይማኖት ችግር አልነበረም። ያንን ችግሩ አሁን እየጀመረ ነው እያሉ ነው። ግን እኛ አካባቢ ምንም የለም። ሃይማኖት በአረፋው ጊዜ የዒድ ጊዜ ክርስቲያኖች መጥቶ ይታያል። እዚህ እስላሞች የሚዘለቁበት ዘረፈና እና ዘፈኑና መንዞማ ተክቢር ይሰማሉ፣ ይደመጣሉ። እናንተ የዒድና እናንተ በዓል ደግሞ ደስ ያደርጋል ትላለህ። ማን ነው ሰዎች መጥቶ ይዘይራል። እኛ ጋር ደግሞ ዚያራ መኖሩም ያውቃሉ። እነሱ ደግሞ እኛ ጋር ይመጣል፣ እነሱ ጋር እንሄዳለን፣ እንዘያየራለን። ትውልድ ከሆነ ያለው ከሆነ ያለው ወጣቶቹ ሴቱም ቢሆን ወንድም ቢሆን እኛን እናዛለን እንዳይወጣ ብሎ ይወጣል። ደግሞ ግን የሚቀጠለው ትልልቅ እሱ ሰዎች ናቸው። እነሱ የሚሰራው ስራ የለም። መጥቶ እኛ ጋር ሰግዶ ወደ ቤት ይመልሳል። ይዘፈናል፣ መንዞማ ይደረጋል፣ እጅም እንትን ያደርጋል። ድቤ ደግሞ ይመጣል። ድቤ ማለት ዱብ ዱብ የሚያደርጉ ታውቃለህ አይደል? ከረምቦ ይባላል። እኛ እንደዚህ እንደዚህ የሚመጡ ሰዎች አሉ። ያንን በየቤት ውስጥ ነው የሚያደርገው እንጂ መስጊድ አይደለም። ያ ደግሞ ሰላት ምንሰግድና ትእዛዞቹና የአረፋ ላይ መስራት የሚገቡ ነገሮች ትልልቆቹ ሰዎች እንደ አዋቂ ያለው ሰዎች ናቸው። እነሱ እያስገቡ መብላት ብቻ ናቸው እነሱ ስራ እንደዚህ ናቸው።
የአረፋ በዓል ሲከበር አለባበሱስ ምን ይመስላል? ጠዋት ወደ ሶላት ሲመጣ ሙስሊሙ ምንድነው ለብሶ የሚመጣው? ይዞስ የሚመጣው ነገር ሌላ ምንድን ነው እሱ?
አረፋማ አዲሱ ልብስ ነው የምንለብሰው። የሚያገኘው ሰው አዲስ ልብስ ልበሱና በደንብ እንትና ንጹህነት ጠዋት ውሃ ይታጠባል። መጀመሪያው ጠዋት ሰላት በኋላ ውሃ ይታጠባል፣ ሱና ነች። ከዛ በኋላ ደግሞ አዲሱ ልብስ ይለበሳል፣ አዲሱ ጫማ ይለበሳል። ከዛ በኋላ ወደ ሰላት ነው የምንሄደው። የሚችለው ሰው እንደዚህ ያደርጋል፣ የማይችለው ሰው ደግሞ ይረዳል፣ እንዲለብስ ያደርጋል። እኛ ሃይማኖት እንደዚህ ነው የሚያዘው። መረዳዳቱና የሌለው ሰው በጨራስ አፈር እንደዚህ ያለው ሰው የለም። የሌለው ሰው ልብስ ታጥቦ ንጹህ ተደርጎ ነው የሚሄደው። ልብስ ያጥባል የሌለው ሰው። ያለው ሰው ግን አዲሱ ልብስ ለብሶ ምናምን የሚሄደው እንደዚህ ነው።
የአረፋ ዕለት ጠዋት ወደ መስጊድ ወይም ደግሞ ሶላት የሚያደርስበት ቦታ የሚመጣው ሙስሊም በምን መልኩ ነው የሚመጣው? ሲመለስስ እንዴት ነው የሚመለሰው? ከሶላት በኋላ ያሉት ስርዓቶች በአጠቃላይ የዕለት ዕለት እንግዲህ በቤት ውስጥ የምግብ የደስታ እያንዳንዱ ነገሮች አሉ። እነዚህ ሁሉ የሚሆኑት ከሶላት በኋላ ለሆኑና ወደ መስገጃ ቦታው ሲመጣና ሲመለስ ያሉ ስርዓቶች በምን መልኩ ነው?
ወደ ሰላት ስንሄድ ጉሩብ ጉሩብ ሆኖ እንሄዳለን። ተክቢር እያደረገ ነው የምንሄደው። አዋቂ ሰዎች ፊት ላይ ሆኖ ሌሎቹ ከኋላ እየተከተለ ተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ ተክቢር እያደረገ ነው የምንሄደው። ስንመልሱ ደግሞ መንዞማ ይደረጋል፣ ተክቢርም ይደረጋል፣ እንደፈለገ ይደረጋል። ሰዎቹ ግን ዝክር ብቻ ነው፣ ሌላ እንትን የለውም። የአላህ ዝክር ብቻ ነው፣ ሌሎቹ የለም። እስከ ቤት ሲገባ ድረስ ከገባን በኋላ በየቤት ውስጥ መንዞማ የሚፈልገው መንዞማ፣ ተክቢር የሚፈልገው ተክቢር፣ መብላት የሚፈልገው መብላት፣ እረፍት ማስዳት የሚፈልገው እረፍት፣ እንደዚህ ነው የምናደርገው እንጂ የተለየ ነገር የለችም።
ክቡራን ተመልካቾቻችን፣ በተለይም የእስልምና እምነት ተከታዮች በሙሉ በድጋሜ እንኳን ለአረፋ በዓል በሰላም አደረሳችሁ። ከአዋሽ 7 ከመስጊድ ናስሪ እያስተላለፍንላችሁ የሚገኘውን ልዩ የአረፋ በዓል ምክንያት በማድረግ አሁንም በመስጊድ ናስሪ ውስጥ ነው የምንገኘው። ከመስጊዱ ዋና ቃዲ ጋራም ቆይታ እያደረግን ከሌሎች እንግዶቻችንም ጋራ እንደዚሁ እየተጨዋወትን ስለ መስጊዱ ታሪክና መስጊዱ ምን ይመስላል የሚለውንም እየተመለከትን ነው የሚገኘው። ከሼክ ሙሳ ኦመር ጋር ቆይታ እያደረግን ነው የምንገኘውና አሁንም ከእሳቸው ጋር ያለንን ጨዋታ እንቀጥላለን። ሼክ፣ እንግዲህ አረፋ ሲመጣ መተላለፍ አለበት ብለው የሚያስቡት መልእክት አለና ምንድን ነው እሱ?
ያ አረፋ በየዒድ በየአመት የሚመጡበት ዒድ ናቸው። ያንን ዒድ ላይ እስላም አከባበሩና የእስላም መብቶች መስተላለፍ አለበት። የመስጊድ ታሪኮች፣ እዚህ ላይ እስላሞቹ ደግሞ ማግኘት ያሉበት ነገሮች በይፋ ተደርጎ በአሁን መንግስት የሰጠበት መፍትሄ ጊዜ መብት ሰጥቷል መንግስቱ። ያንን መብት ላይ በየአመት በራዲዮ በቴሌቪዥኑ መተላለፍ አለበት ነው የሚለው። እስላም አሁን ብዙ አሁን ይሄ ሳይሆን ወደ 200፣ 300፣ 400 ዘመን ያለው መስጊዶች አሉ። በዛም ሄዶ መደረግ አለበት። እናንተ አሁን ይሄ መስጊድ 150 ዓመት ናቸው ታሪኩ። 150 ዓመት ለምንድን ነው በዚህ ላይ ነበረ መስጊድ ነበረ 150 ዓመት። ሀዋስ ራሱ አሁን 170 ዓመት ደርሰዋል። 2 ዓመት በኋላ እዚህ ላይ መስጊድ ተሰራ። ያንን መስጊድ 150 ዓመት ደርሰዋል። ያንን መስጊድ ትንሽ ሲሆን እዚህ ላይ ቀይረናል። ያ በዛ እድሜ ላቸው የምንቆጥረው አሁን እሱ ደርግ ጊዜ ነው ይሄ የተሰራው። ያ መስጊድ ደርግ ጊዜ አይደለም፣ ስንት ዘመን የኃይለ ሥላሴና ጣሊያን ጊዜ ናቸው የተሰራው ይሄ ከተማ። ያ ከተማ እንደዚህ መስጊድ እንደዚህ ሰርቶ ያንን ትንሽ ሲሆን ናቸው እንደዚህ የተቀየረው እንጂ መስጊዱ በዛ ታሪክ ነው ያለው። ስሙም በዛ ስም ነው። ስለዚህ እንደዚህ ብዙ ታሪኮቹ ህይወት ታሪክ ያለው መሳጊዶቹና ቦታዎቹ ሄዶ የእስላም ሸዓኢር ይፋ መሆን አለበት ነው በየአመት።
በጣም አመሰግናለሁ ሼክ። በድጋሜ መልካም የአረፋ በዓል እንዲሆንልዎት ተመኝተናል።
ኢንሻአላህ አረፋ በዓል ማንኛው ሰው በሰላም አላህ ይድረስ። ማን ደግሞ በአረፋ በዓል ውስጥ ያለውበት ዱዓ ማንኛው ሰው እንዲቀበል እመኛለሁ። እናንተን ደግሞ አላህ ይድረሱልኝ፣ እኛም አላህ ይድረሱልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እናመሰግናለን። ክቡራን ተመልካቾቻችን፣ የአረፋ በዓል ምክንያት በማድረግ ከአዋሽ 7 መስጊድ ናስሪ ስናስተላልፍ የነበረው ልዩ የአረፋ በዓል ፕሮግራማችን ይህን ይመስላል። ነጋሽ በዳዳ ነበርኩኝ። ከቀሪ የናሁ ቴሌቪዥን የአረፋ በዓል ፕሮግራሞቻችን ጋር መልካም ቆይታ።